በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም የተዋሕዶ ፍሬዎች፣ የሀገር ተስፋዎች፣ እንደምን ሰነበታችሁ ልጆች? እግዚአብሔር ይመስገን ደህና ነን አላችሁ? መልካም። ትምህርት እንዴት ነው? እየጎበዛችሁ ነው አይደል? ዛሬ የምነግራችሁ ስለ አብርሃም ታሪክ ነው። አብርሃም ማለት የብዙዎች አባት ማለት ነው። አንድ ሌሊት እግዚአብሔር አብርሃምን አዲስ ነገር ተናገረው። ይህም ልጁን ወይንስ እግዚአብሔርን አብልጦ እንደሚወድ ለመፈተን ነበር። የምትወደውን አንድ ልጅህን ይስሐቅን መሥዋዕት አድርገህ ሰዋው አለ። ይህ ለአብርሃም እጅግ ከባድ ጥያቄ ነበር፣ ምክንያቱም ልጁን ስለሚወደው። አብርሃም ግን ነገሩ ባይገባው እንኳ እግዚአብሔርን መታመን ያውቃል። አብርሃምም በማለዳ ተነስቶ ሁለቱንም ሎሌዎቹንና ልጁን ይስሐቅን ከእርሱ ጋር ወሰደ። እንጨትንም ለመሥዋዕት ሰነጠቀ። ተነስቶም እግዚአብሔር ወዳለው ቦታ ሄደ። ከ3 ቀናት በኋላ ወደ ተራራው ደረሱ። አብርሃምም ሎሌዎቹን አላቸው፣ አህያውን ይዛችሁ ከዚህ ቆዩ፣ እኔና ልጄ ወደዚያ ሄደን እንሰግዳለን፣ ወደ እናንተም እንመለሳለን። ይስሐቅ የመሥዋዕቱን እንጨት ያዘ፣ አብርሃም እሳቱንና ቢላዋውን በእጁ ያዘ። ሁለቱም አብረው ሄዱ። ይስሐቅም አባቱን አብርሃምን እሳቱና እንጨቱ ይኸው አለ፣ የመሥዋዕቱ በግ ግን ወዴት ነው? አለ። አብርሃም ልጄ ሆይ የመሥዋዕቱን በግ እግዚአብሔር ያዘጋጃል አለው። እግዚአብሔር ወዳለውም ቦታ ደረሱ። አብርሃምም በዚያ መሠዊያውን ሠራ። ከዚህ ቀደም አብርሃም መሠዊያን ሠርቷል። ይህ ግን እጅግ ፈታኝ ነው። እንጨትንም ረበረበ፣ ልጁን ይስሐቅንም አስሮ በመሠዊያው በእንጨቱ ላይ አጋደመው። በእውነትም አብርሃም እግዚአብሔርን በመታዘዝ ልጁን ሊያርደው ይሆን? አዎ። አብርሃምም እጁን ዘረጋ፣ ልጁንም ያርድ ዘንድ ቢላዋ አነሳ። ልቡ እየመታ ሊሆን ይችላል። የእግዚአብሔር መልአክ አብርሃምን ጠራና ተው ተው፣ እጅህን አትዘርጋ፣ አንድ ልጅህን ለእኔ አልከለከልምና እግዚአብሔርን የምትፈራ እንደሆነ አሁን አውቄአለሁ አለ። አብርሃምም አንድ በግ በዱር ውስጥ አየ። አብርሃምም ሄደ፣ በጉንም ወሰደው፣ በልጁም ፋንታ መሥዋዕት አድርጎ ሰዋው። ይስሐቅ አባቴ እንዳለው እግዚአብሔር የመሥዋዕቱን በግ አዘጋጅቷል ያለ ይመስላል። አብርሃምና ይስሐቅ እያመለኩ ሳለ እግዚአብሔር አብርሃምን ቃሌን ሰምተሃልና የምድር ሕዝቦች ሁሉም በዘርህ ይባረካሉ አለው። ይህም አንድ ቀን ኢየሱስ ከአብርሃም ዘር እንደሚመጣ ያመላክታል። አብርሃምና ይስሐቅ ወደ ቤታቸው ተመለሱ። ከተወሰነ ጊዜ በኋላ ሐዘን አጋጠመው። ሚስቱ ሳራ ሞተች። አብርሃም ሚስቱን አጣ፣ ይስሐቅ ደግሞ እናቱን አጣ። ሳራን ከቀበራት በኋላ አብርሃም ሎሌውን ለይስሐቅ ሚስት እንዲፈልግለት ላከው። ሎሌውም ወደ አብርሃም ትውልድ አገር በመሄድ ከዘመዶቹ ሚስት ሊፈልግለት ተነሳ። ሎሌውም ከእግዚአብሔር ምልክትን ጠየቀ። ለግመሎቼ ውሃ የምትሰጠኝ እርስዋ ለባሪያህ ለይስሐቅ ያዘጋጀሃት ሚስት ትሁን። ወዲያውም ርብቃ ለግመሎቹ ሁሉ ውሃ ቀዳች። ሎሌውም ጸሎቱ እንደተሰማለት አወቀ። ርብቃም ቤተሰቧን ተሰናብታ ይስሐቅን ልታገባ ሄደች። ለይስሐቅም መጽናናት ሆነችለት። ይስሐቅም በጣም ወደዳት። በሉ ልጆች፣ ለዛሬ በዚህ ይበቃናል። በቀጣይ ሳምንት እስከምንገናኝ ድረስ ደህና ሰንብቱ። እግዚአብሔር በሰላም ያገናኘን።